ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ፕሬዝዳንት ዶክተር ስምኦን ሄሊሶ ለዋና ጽሕፈት ቤት አገልጋዮቹ ራሳቸውን አስተዋውቀዋል። በትውውቃቸው ወቅት ዛሬ በ business administration ሶስተኛ ዲግሪ የሰሩት ገብተው በዓለም አቀፍ ተቋማት ደረጃ በመሪነት ለማገልገል ያበቃቸው ማንነት የተገነባውና የትምህርት ሕይወታቸው ጅማሬ ያገኘው የወንጌል አገልጋይ በነበረው አባታቸው የወንጌል አገልግሎት መስክ ላይ የነበረው ደሳሳ ጎጆ ውስጥ እንደነበር ተናግረዋል። ዶክተር ስምኦን አክለው ቤተክርስቲያኒቱ ዛሬ ፈተና የሆነባትን የአባላት በስህተት ትምህርት የመወሰድና የገዛ ልጆቿ የስህተት አስተማሪዎች እየሆኑ የመምጣታቸው ፈተናና ተግዳሮት ዙሪያ መስራት እንደሚገባ ተናግረዋል። ይህንንም ለማሳካት ቤተክርስቲያኒቱ የዘጋጀውን ስልታዊ እቅድም እንደሚገባ መተግበርም ጠቃሚ መሆኑን አስታውሰዋል። በዕለቱም የትውውቅ መርሃ ግብር አካል የነበሩት የቤተ ክርስቲያኒቱ ፕሬዝዳንት ዶክተር ጣሳው ገብሬ በሁለተኛ ጴጥሮስ 1 ከ5 እስከ 8 መሰረት አድርገው የእግዚአብሔርን ቃል አካፍለዋል። ለጽሕፈት ቤቱ ባልደረቦች ሰላምታ አቅርበዋል። መረጃውን ከኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽን ያገኘነው ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Insight for Living International Ministry ጋር በመተባበር ያዘጋጀውን የመጽሐፍ ቅዱስ ስነ አፈታት ስልጠና ባለፉት 3 ቀናት እየተሰጠ ይገኛል። በስልጠናው ስለ መጽሐፍ ቅዱስ አጠናን፣ አተረጓጎም በተግባራዊ ልምምድ የታገዘ ትምህርት እየተሰጠ ይገኛል። ስልጠናውን በሚሰጠው በዩናይትድ ኪንግደም Insight for Living ሊቀመንበርና መጋቢ እንዲሁም የረጅም ጊዜ ስነ መለኮት ትምህርት አስተማሪ በሆኑት መጋቢ ዶክተር ቶሪ ቦይል ነው። በዚህም ስልጠና ከተለያዩ የሀገሪቱ ክፍሎች የመጡ ወንጌላውያን አብያተ ክርስቲያን መሪዎች፣ አገልጋዮች እየተሳተፉ ይገኛሉ። በተያያዘም እየተሰጠ ባለው የመጽሐፍ ቅዱስ ስነ አፈታት ስልጠና ላይ የተሳታፊዎች አስተያየት፣ ይህ ስልጠና የመጽሐፍ ቅዱስ ስነ አፈታት ትምህርት በመሆኑ የአገልጋዮችን አቅም ያሳድጋል፣ ያለ እውቀት እንዳይሰብኩ ይረዳል፣ በቃሉ ያለንን ትጋት፣ ታማኝነት ያሳድጋል፣ በማህበሩ ውስጥ የአንድነትና የመቀራረብን መንፈስ ይፈጥራል፣ በመላው ሀገሪቱ መጽሐፍ ቅዱስ በታማኝነት ወጥ በሆነ አፈታት ዘዴ እንዲተገብር ያደርጋል፣ ከስህተት ትምህርትም ይጠብቃል። የስልጠናው ሂደት ቀላል አቀራረብ ያለው፣ በመንፈስ ቅዱስ የተመራ፣ አሰልቺ ያልሆነ የተግባር ልምድ ያለው በመሆኑ ወድጀዋለሁ። በየ6 ወሩ ቀጣይና መሰል አቅም የማጎልበት ስልጠናዎችን ቢቀጥል ካውንስሉ አብያተ ክርስቲያናትን የማቀራረብና በእውቀትም የማሳደግ ስራውን እንዲወጣ ያስችላል። ፓስተር አስናቀ ወልዴ ከሀረር ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት። መረጃውን ያገኘነው ከካውንስሉ ማህበራዊ ትስስር ገጽ ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ዶክተር ይናገር ደሴ ንግድ ባንኮች ከጎጥ፣ ከብሔረሰብና ከሃይማኖት አስተሳሰብ እንዲወጡ መምከራቸውን ሪፖርተር ካሰራጨው አንድ ንግግራቸው ሰምተናል። ባንኮች በዚህ አስተሳሰብ ከተቃኙ ባንክ መሆናቸው ያከትማል ያሉት ዶክተር ይናገር ባንኮች የብድር አገልግሎታቸውን ብሔርን፣ ሃይማኖትን እና ጎጥን መሰረት ካደረገ በሕግ እንደሚያስጠይቃቸው ገልጸዋል። መንግስት ጎጥና ብሔረሰብን መሰረት ካደረገ ባንኮች እንዳይቋቋሙ ሕግ ያወጣው እንደሆነ ግን ዶክተር ይናገር ያሉት ነገር የለም። የፎቶግራፍ አውደ ርዕይና የፓናል ውይይት በሐዋሳ ከተማ ተከፍቷል። የፎቶግራፍ አውደ ርዕይና የፓናል ውይይቱ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ፣ የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞና የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰ ከፍተውታል። ከፌዴራል፣ ከኢትዮጵያና ከሲዳማ ክልል የተጋበዙ እንግዶች የተዘጋጀውን የፎቶግራፍ አውደ ርዕይ የጎበኙ ሲሆን በመርሃ ግብሩ መሰረት በቱሪዝም ላይ ያተኮረ የፓናል ውይይት የሚቀጥል ይሆናል። በፎቶግራፍ አውደ ርዕዩ ደግሞ ከ1950ዎቹና 60ዎቹ ጊዜ አንስቶ በየዘመኑ የነበረ የኢትዮጵያ ፖለቲካ ወሳኝ ሁኔታዎች፣ በታሪክ አንጓዎች፣ ለአገር ሉዓላዊነት የተከፈሉ መስዋዕቶችና ከኢትዮጵያ ቱሪዝም ሀብቶች ጋር ተያያዥነት ያላቸውን አንኳር ሀገራዊ ክንውኖች የሚያሳዩ ፎቶግራፎችም ለእይታ ቀርበዋል። በኢትዮጵያና በአሜሪካ መካከል ያለውን የቆየ ሁለትዮሽ ግንኙነት በባህል ልውውጥ ተጠናክሮ እንደሚቀጥል በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ገለጹ። አምባሳደር ዶክተር ኢንጂነር ስለሺ በቀለ ይህን ያሉት ከቀድሞ የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ቲቦር ናጊ ጋር በተወያዩበት ወቅት ነው። አምባሳደሩ ለቀድሞ የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትርና የቴክሳስ ቴክ ዩኒቨርሲቲና ከአንጄሎ ስቴት ዩኒቨርሲቲ ለተውጣጡ 15 ተማሪዎች በኢትዮጵያና አሜሪካ መካከል ስላለው የቆየ የሁለትዮሽ ግንኙነት ገለጻ አድርገዋል። ተማሪዎቹ ጋር ከተደረጉላቸው ውይይቶች በተጨማሪ የኢትዮጵያን ባህላዊ ቡና ስነ ስርዓት የመታደም እድል አግኝተዋል። ተማሪዎቹ የጉብኝት መርሃ ግብሩን በሁለቱ ሀገራት መካከል መግባባትን ለማጎልበት፣ የባህል ልውውጥ ለማጎልበትና ወዳጅነትን ለማጠናከር እንደሚረዳ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክር ነኝ። መረጃውን ደግሞ ያዘጋጁላችሁ ተስፋዬ ካሳሁንና ተመስገን መንግስቱ ነው። ከቀሪው GMM TV ፕሮግራሞች ጋር መልካም ጊዜ።